እንደምን ሰንብታችኋል? ይህ ሳምንታዊው የዋዜማ መጽሔት መሰናዶ ነው። በዛሬው የዋዜማ መጽሔት መሰናዷችን እንደተለመደው ወቅታዊ ሀገራዊ ጉዳዮችን እንዳስሳለን። የዓለም የፕሬስ ነጻነት ቀንን ምክንያት ያደረገ የኢትዮጵያ የመገናኛ ብዙሃን ይዞታን የተመለከተ የዳሰሳ ጥናት በዋዜማ ሬዲዮ በኩል ተዘጋጅቶ በዚህ ሳምንት ለተለያዩ አካላት ተሰራጭቷል። የኢትዮጵያ የመገናኛ ብዙሃን ይዞታ አሳሳቢ እውነታዎችንም ያነሳል ጥናቱ። የጥናቱን ጭማቂ እንነግራችኋለን። በምስራቅ ኢትዮጵያ ሶማሌ ክልል የኢሳ ጎሳ አባላት በክልሉ መንግስት ላይ አምፀው ሰንብተዋል። ችግሩ የአፋር ክልልንም ይመለከታል። እረ እንደውም እስከ ጅቡቲ የዘለቀ ነው። ጠቅላይ ሚኒስትሩ በጅቡቲ ያደረጉት ጉብኝት ጋርም የተያያዘ ነው። በዛሬው መሰናዶ የችግሩ ምንጭ፣ ታሪካዊ ዳራውና ከአካባቢያዊ ፖለቲካ ጋር ተብራርቶ ይቀርባል። ዩናይትድ ስቴትስ እና ኤርትራ ግንኙነታቸውን ለማሻሻል የሚረዳ ውይይት ጀምረዋል። ለመሆኑ የአስመራና የዋሽንግተን አዲሱ ግንኙነት የማደስ ሙከራ ከተሳካ በክፍለ አህጉሩ ምን ለውጥ ይዞ ይመጣል? ሲጀምር ለ2 አስርት ዓመታት የዘለቀው የሁለቱን ሀገሮች ልዩነት መፍታቱ የቱን ያህል ቀላል ነው? ለዛሬ እንመለከተዋለን። ዋዜማ መጽሔትን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ፣ በትዊተር፣ በዩቲዩብ ዋዜማ ሬዲዮ ላይ፣ በስልኮቻችሁ ላይም ዋዜማ ሬዲዮ app ን download አድርጋችሁ ማድመጥ ትችላላችሁ። ለሀሳብ አስተያየት ጥቆማችሁ የኢሜል አድራሻችንን እናስታውሳችኋለን። wazemaradio@gmail.com ላይ መልእክቶቻችሁን ብትልኩልን ይደርሰናል። ከዋና አዘጋጁ አርጋው አሸኔ ጋር ቻላቸው ታደሰና ሀኒ ሰለሞን አብረናችሁ እንቆያለን። ከዋዜማ መጽሔት ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። መልካም ጊዜ። ይህ ዋዜማ ሬዲዮ ነው። የዓለም የፕሬስ ቀን በተለያዩ የዓለም ክፍሎች በፕሬስ ነጻነት ላይ የተጋረጡ ችግሮችን በማንሳትና በስራቸው ምክንያት ዋጋ የከፈሉ ጋዜጠኞችን በማክበርና በማወደስ ተከብሯል። እስክንድር ነጋ ይህንን በዓል በናይሮቢ ከስደተኞች ጋዜጠኞች ጋር አክብሮታል። በሀገር ቤት የመንግስት የኮሚኒኬሽን ጉዳዮች ጽህፈት ቤት ያስተባበረውና በመንግስት ባለስልጣናት የተመራ አውደ ጥናት በማድረግ ተከብሯል። በነገራችን ላይ መንግስት የፕሬስ ነጻነት የሚያከብርባት ብቸኛ ሀገር ኢትዮጵያ ናት። በመላው ዓለም ዕለቱ በጋዜጠኞችና ለመብት መከበር በሚሰሩ መንግስታዊ ያልሆኑ ተቋማት ብቻ ነው የሚከበረው። የዓለም የፕሬስ ነጻነት ቀንን ምክንያት ያደረገ የኢትዮጵያን የመገናኛ ብዙሃን ይዞታ የተመለከተ የዳሰሳ ጥናት በዋዜማ ሬዲዮ በኩል ተዘጋጅቶ በዚህ ሳምንት ለተለያዩ አካላት ተሰራጭቷል። የኢትዮጵያ መገናኛ ብዙሃን ይዞታ አሳሳቢ እውነታዎችንም አንስቷል። ይህን ጥናት ድረገጻችን ላይ ያገኙታል። ጥናቱ ምን አንኳር ነጥቦችን አንስቷል? አርጋው አሸኔ ያብሮኛል። አርጋው፣ ለመሆኑ ይህንን ጥናት ማድረግ ለምን አስፈለገ? የኢትዮጵያ የመገናኛ ብዙሃን ይዞታ ወትሮም ጥሩ የሚባል ደረጃ ላይ እንዳልሆነ ይታወቃል። ታዲያ ማጥናቱ አስፈላጊ ነበር?
በኢትዮጵያ የሚዲያ ጉዳይ ላይ ውይይቶች ሲደረጉ ሚዲያው እዚህ ደረጃ ነው ያለው፣ እንደዚህ ነው ያሉበት ችግሮች ይነሳሉ። ሚዲያው ብዙ ችግሮች እንዳሉበት ይታወቃል። የሚፈለገው ደረጃም ላይ እንዳልሆነ ይታወቃል። ግን ደግሞ ይህንን በማስረጃ በተጠና መልኩ የተደገፈ አልነበረም። ስለዚህ በኢትዮጵያ የመገናኛ ብዙሃን ሁኔታ ላይ የምናደርገው ውይይት በመረጃ የተደገፈ እንዲሆን ለማስቻል ጭምር ነው ይህንን ጥናት ማድረግ ያስፈለገው። ምክንያቱም በተለይ ባለፉት 12 ዓመታት በኢትዮጵያ የመገናኛ ብዙሃን ሂደት ውስጥ ጎላ ያሉ ለውጦች የታዩበት ስለሆነ ያ ለውጥ ምን ይመስላል፣ ልዩነቱ ምን ይመስላል የሚለውንም ማሳየት ነበር የዚህ ጥናት አንዱ የመንደርደሪያ ሀሳብ።
መልካም። ታዲያ ይህ የዳሰሳ ጥናት ምን ዋና ዋና ጉዳዮችን ነክሶ አወጣ? ከምርጫ 97 በኋላ የተቀየሩት ጉዳዮችስ ምን ይመስላሉ?
አዎ፣ እንግዲህ ይሄ ምርጫ 97 የሚባለው የኢትዮጵያ የፖለቲካ ታሪክ ክስተት ለብዙ ነገሮች እንደ አንድ መነሻ የጊዜ መለኪያ ተደርጎ ይቆጠራል። ያም ብዙ ምክንያቶች አሉት፣ ሁላችንም በምንገነዘበውና በምናውቀው። ከ97 በፊት እና ከ97 በኋላ ብለን ስንከፍል ከ97 በፊት ምንም ችግር ያልነበረ፣ ከ97 በኋላ ችግር የመጣ አድርጎ ለማቅረብ አይደለም። ከ97 በፊትም በጣም በርካታ ችግሮች ነበሩ። በኢትዮጵያ ፕሬስ ውስጥ እጅግ የከበዱ ፈተናዎች ነበሩ። ከዛም በኋላ ግን የፖለቲካ ድባቡ ሙሉ በሙሉ የተቀየረበት ነው።
ዋና ልዩነቶችን ለመመልከት ከ1984 ዓመተ ምህረት ጀምሮ እስከ 97 ድረስ በኢትዮጵያ 430 ያክል የህትመት ውጤቶች ገበያ ላይ የነበሩበት ወቅት ነው። ከ97 በኋላ እንደውም በሚያስደነግጥና በሚያስገርም ሁኔታ የተቀየረ ነው። ቀኑ እየገፋ ሲሄድ እንግዲህ ከ97 ዓመተ ምህረት ራሱ አሁን ወደ 12 ዓመት እየሆነው ነው። ስለዚህ በእነዚህ ጊዜዎች ደግሞ የበለጠ የመገናኛ ብዙሃኑ ሁኔታ ተቀይሯል። ይህንን ጥናት አሁን የመጀመሪያውን ነው እንግዲህ ይፋ ያደረግነው። ብዙ መረጃዎች ነው የሰበሰብነው። የእያንዳንዱ የመገናኛ ብዙሃን ይዞታን የሚመለከት ዝርዝር መረጃ እጃችን ላይ አለ። በቀጣይ ጊዜ እንግዲህ እንደ አስፈላጊነቱ ይፋ የምናደርጋቸው ተጨማሪ መረጃዎች ይኖራሉና ይህንን የሚያነቡ ሰዎችም እንዲያውቁልን እንፈልጋለን እና ጥናቱ ሰፊ መረጃዎችን በማሰባሰብ ላይ ያተኮረ ነውና አጠቃላይ ድባቡን ያሳያል፣ የመገናኛ ብዙሃን ምህዳሩን ያሳያል ያልነውን ብቻ ነው ዓለም አቀፉ የፕሬስ ቀን ዕለት ለአንባቢያን እንዲደርስ ያደረግነው ድረገጻችን ላይ ይገኛል። እንግዲህ እሱ ምንድናቸው የተገኙት በዚህ ጥናት የሚለው እንግዲህ ዋና ዋና የሚባሉትን ልጥቀስ፣ የሚፈልግ ሰው ሙሉን ማንበብ ስለሚችል። አንደኛው የመገናኛ ብዙሃኑ ዝንባሌ ምን ይመስላል ነው። የጋዜጣ ህትመት ጉዳይ እጅግ የሚያስደነግጥ ለውጥ ነው። እንዳልኩት ከ97 በፊት እስከ 430 ህትመቶች ነበሩን በሀገር ቤት። አሁን ያለን የህትመት መጠን በጣም በጣም አስገራሚ ነው። 3 ሳምንታዊ የአማርኛ ጋዜጣዎች፣ 3 የእንግሊዝኛ ሳምንታዊ ጋዜጣዎች አሉን። ሌሎች 10 መጽሔቶች ናቸው ያሉን። እንግዲህ እነዚህ መጽሔቶችና ጋዜጦች ምን ላይ ያተኩራሉ፣ የትኞቹ የህዝቡን ፍላጎት የሚያሟሉ ናቸው፣ እሱን እንግዲህ መገምገም ይቻላል። ዞሮ ዞሮ ግን ቢያንስ አማርኛ ተናጋሪ ነው አብዛኛው ህዝባችን። ለ100 ሚሊዮን ህዝብ አለን። እንግዲህ ከአማርኛም ባሻገር ሌሎች ቋንቋዎች ይነገራሉ። በህትመት መጠናቸው በጣም ትንሽ የሆኑ ከ22 ሺህ እስከ 28 ሺህ ነው አጠቃላይ ሳምንታዊ የህትመት ቁጥሩ። ይህንን ያክል ቁጥር ያለው 100 ሚሊዮን ህዝብ ባለበት ሀገር ነው የሚታተመውና የጋዜጣ ኢትዮጵያ ውስጥ የለም ወደሚባልበት ደረጃ እየወረደ ነውና በዚህ ውስጥም ብዙ አስቸጋሪ ነገር ተቋቁመው የሚሰሩ መስራት ሳይችሉ የሚወጡ አሉ። ያንንም እንግዲህ በጥናቱ ላይ መመልከት ይቻላል። ሌላው የኤሌክትሮኒክ የመገናኛ ብዙሃንን የቃኘንበት ነው። በኤሌክትሮኒክ የመገናኛ ብዙሃን ረገድ በቁጥር በጣም ከፍተኛ ለውጥ አለ። በኢትዮጵያ 63 ሬዲዮ ጣቢያዎች ፈቃድ ተሰጥቷቸዋል ወይም በኢትዮጵያ ውስጥ እየተንቀሳቀሱ ይገኛሉ። ብዙዎቹ ያው መንግስታዊ፣ ክልላዊ መንግስታት የተያዙ ናቸው። በአዲስ አበባ ያሉ የተወሰኑ የኤፍኤም ሬዲዮ ጣቢያዎች አሉ። አብዛኞቹ በመዝናኛና ማህበራዊ ጉዳዮች ላይ ብቻ የሚያተኩሩ ናቸው። በጥራትም በሚያቀርቡትም የፕሮግራም ይዘት ብዙ ችግሮች የሚታዩባቸው ናቸው። ሸገር ሬዲዮ እንግዲህ ከሌሎቹ ለየት ብሎ በመጠኑም ቢሆን ሊደመጥ የሚችል ነገር ይዞ የሚመጣ የግል ሬዲዮ ጣቢያ ነው። ግን ይህም ሬዲዮ ጣቢያ ቢሆን በአዲስ አበባ ተወስኖ ያለ ነው። ሌሎች 9 የቴሌቪዥን ቻናሎች ወይም ጣቢያዎች አሉ። ይህ ትንሽ ግራ የሚያምታታ ነው። ምክንያቱም አንዳንዶቹ እንደ ራሳቸውን እንደቻሉ ጣቢያ ነው የሚቆጠሩት ወይስ የኢትዮጵያ ቴሌቪዥን ተቀጥላዎች ናቸው የሚለው ትንሽ ያምታታል። ዞሮ ዞሮ ግን እነዚህ የቴሌቪዥን ጣቢያዎች ደግሞ ሙሉ በሙሉ በሚባል ደረጃ በመንግስታዊ ይዞታ ያሉ ናቸው። ከዛ ውጪ በቅርብ ፈቃድ የተሰጣቸው 3 ቴሌቪዥን ጣቢያዎች አሉ አሁን ስራ የጀመሩ። እነሱም ዞሮ ዞሮ መንግስታዊ ብቻ ሳይሆኑ በፓርቲ ይዞታነታቸው የሚታወቁ ናቸው። የዋልታ፣ ፋና ቴሌቪዥን እና እንደዚሁም ደግሞ የድምፀ ወያኔ ቴሌቪዥን ጣቢያዎች ናቸው። ይህ እንግዲህ ፈቃድ አሰጣጡ የተመረጡና ለመንግስት ትችት በማቅረብ ችግር ሊሆኑ አይችሉም ተብለው ለተመረጡ የመገናኛ ብዙሃን የተሰጠው። ስለዚህ በዚህ አካባቢም ያለው አጠቃላይ ችግርን ለመፈተሽ ሞክረናል። ሌሎች የሀገር ቤት እንግዲህ አሁን ሰዎች ብዙ የመገናኛ ብዙሃን አለ ብለው እንዲያስቡ የሚያደርገው ሌላው ነገር ከውጭ ሀገር በሌላ ሀገር ፈቃድ ኖሯቸው ከውጭ ሀገር ፕሮግራም ኢትዮጵያ ውስጥ እየሰሩ ግን በውጭ ሀገር የሚያስተላልፉ የቴሌቪዥን ጣቢያዎች አሉ። እንግዲህ እነዚህ እነ ኢቢኤስ፣ ቃና ቴሌቪዥንን፣ ጄቲቪ፣ ኤልቲቪ የሚባሉት፣ ኤኤንኤን የሚባል ሌላ ቴሌቪዥን አለ፣ ናሆ የሚባሉ ቴሌቪዥኖች አሉ። እነዚህ ቴሌቪዥኖች በሌላ ሀገር ሆነው ወደ ሀገር ቤት ፕሮግራም የሚያቀርቡ ናቸው። በእነዚህም ላይ የተወሰነ ዳሰሳ ለማድረግ ሞክረናል። ሌሎች ለኢትዮጵያ ሕዝብ መረጃ የሚያቀርቡ እንግዲህ የአሜሪካ ድምጽ ራዲዮ በኦሮምኛ፣ በአማርኛ፣ በትግርኛ ፕሮግራሞችን ያቀርባል። የጀርመን ድምጽ ራዲዮ በአማርኛ ያቀርባል።
የመረጃ ምንጭ ሆነው የሚያገለግሉ ናቸው። በተለይ ፖለቲካዊ ጉዳዮችን ሰው ከነዚህ መገናኛ ብዙሃን ነው የሚሰማው። በሳተላይት የሚተላለፉ በአመዛኙ የስደተኛ ሚዲያ ተብለው የሚመደቡት የኦሮሞ ሚዲያ ኔትወርክ እና የኢትዮጵያ ሳተላይት ቴሌቪዥን ኢሳት፣ ኦኤምኤን እና ኢሳት አሉ። እነዚህ ደግሞ በአንድ መደብ የሚመደቡ ናቸው። እነዚህም ያሉበት እንግዲህ አንድ ይዞታ ነውና አጠቃላይ እነማን ምን እየሰሩ ነው የሚለውን ስናይ እነዚህን እናገኛለን ከነችግሮቻቸው። ከሁሉ በላይ ግን በኢትዮጵያ በተለይም መነሳት ያለበት በኢትዮጵያ የዚህ የጸረ ሽብር ሕግ እና ሌሎች ሰዎች መረጃ እንዳያገኙ የሚያግዱ በርካታ ማነቆዎች አሉ። እነዚህ ከ97 ወዲህ የመገናኛ ብዙሃን እንዳያብቡ እንቅፋት የሆነ፣ ከዛም ባሻገር ለበርካቶች መታሰር፣ እንግልት እና ስደት ምክንያት የሆኑ ናቸው። እንግዲህ የህግ ገደቡንና አፈናውን እንደ አንድ ጉዳይ አድርገን ነው፣ እሱ በተደጋጋሚ ስለተባለ ነው አሁን ደግሜ ማንሳት ብዙም ያልፈለግኩት፣ ግን እሱም አንድ ትልቅ ጉዳይ ነው። ህትመት አገልግሎትን በተመለከተ ኢትዮጵያ ውስጥ እንደሚታወቀው ጋዜጦችን አሁንም ቢሆን የሚያትመው አንድ ማተሚያ ቤት ነው። የብርሃንና ሰላም መንግስታዊ ማተሚያ ቤት። ብርሃንና ሰላምም ቢሆን በራሱ ይዘቶችን ሳንሱር የሚያደርግ ተቋም ነው። በቀጥታምና በተዘዋዋሪ የቴክኖሎጂ አቅርቦቱን በጣም ደካማ ነው። ብርሃንና ሰላም ብቸኛ አታሚ በመሆኑ ይሄም ራሱን የቻለ በመገናኛ ብዙሃኑ ላይ የሚፈጥረው እክል አለና እነዚህንና እነዚህን የመሳሰሉ ጉዳዮችን እንግዲህ በጥናቱ ውስጥ መመልከት ይቻላል። እንግዲህ
ዋዜማ ሌሎች ጥናቶችንም እያደረገች እንደሆነ አውቃለሁ። ስለ ሌሎቹ ጥናቶች የምትነግረን ይኖራል በዚህ አጋጣሚ?
በዋዜማ እንዲህ አይነት ጥናቶችን ስናደርግ የአሁኑ የመጀመሪያ አይደለም። ከዚህ ቀደምም ያደረግነውን ጥናት ለማጋራት ሞክረናል። እንግዲህ ሀሳባችን ምንድነው? በመገናኛ ብዙሃን በየቀኑ አጫጭር ነገሮችን እንላለን እና ከዛ ባሻገር ይህንን በሰል ባለ መረጃ ላይ በተመረኮዘ መልኩ ሰዎች ለሚያነሷቸው ሀሳቦች የተሻለ መረጃ ለመስጠት ነው፣ ሌላ አይደለም አላማው። በቀጣይ እንዳልኩት የዚህ የመገናኛ ብዙሃን ጥናታችን በጣም ብዙ ዘርዘር ያሉ መረጃዎች ገና አልወጡም። ስለዚህ እነዛን መረጃዎች አደራጅተንና አጠናቅረን በሌላ ጊዜ በርካታ ሰው ሊያገኝ በሚችልበት መንገድ እናቀርባለን። ያ ደግሞ ለሌሎች ጥናቶች መነሻ ሊሆን ይችላል። በጉዳዩ ላይ ሀሳብ በምንሰጥበት ጊዜም ሄደን የምንመለከተው ነገር ሊሆን ይችላል እና ለዛ እንዲረዳ ነው። ይህ የኛ አንድ አስተዋጽኦ ነው። ሌሎች ደግሞ ከዚህ በተሻለ ከዚህም በደረጀ መልኩ ሊሰሩትና ሊያመጡት ይችላሉ። እንዲህ እያለን ነው እንግዲህ መረጃ የምንለዋወጠውና ይሄንን ነው ማለት የምችለው። በጥናቱን በሬዲዮ መግለጽ ይከብዳልና ሰዎች ወደ ድረገጻችን wazemaradio.com ሄደው ቢያነቡት የተሻለ ነው እላለሁ።
ከዋዜማ ጋር ስለሆናችሁ ከልብ አድርገን እናመሰግናለን። ዩናይትድ ስቴትስና ኤርትራ ግንኙነታቸውን ለማሻሻል የሚረዳ ውይይት ጀምረዋል። ይህንን የተመለከተ ዘገባ አለን። ቆየት ብላችሁ ዝርዝሩን ታደምጣላችሁ። አሁን የምናስከትለው ይህኛውን ነው። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በጅቡቲ ወደብ የባለቤትነት ሽርክና እንድታገኝ በመሰረተ ሀሳብ ደረጃ ከጅቡቲ መሪዎች ጋር መስማማታቸው የኢትዮጵያ የሶማሌ ክልል ኢሳዎች በክልሉ ርዕሰ መስተዳድር አብዲ አሊ አስተዳደር ዘይቤ ላይ ካነሱት ተቃውሞ ጋር ተገጣጥሟል። እንደተባለው ኢትዮጵያ የኢሳዎች የበላይነት ባለበት ጅቡቲ የወደብ ባለቤትነት ድርሻ ካገኘች በኢትዮጵያ ሶማሌ ክልል ፖለቲካ ፌዴራል መንግስቱ ከአፋርና ሶማሌ ክልሎች ጋር በሚኖረው ግንኙነትና ከ100 ዓመታት በላይ በዘለቀው የአፋርና ኢሳ ጎሳ ግጭት ላይ የራሱ ጉልህ አንድምታ እንደሚኖረው ጥርጥር የለውም። በተለይ እንደ መካከለኛው ምስራቅ ኩርዶች በተለያዩ የቀጠናው ሀገሮች ተበታትነው የሚኖሩት አፋሮችና ኢሳዎች ግጭት ክፍለ አህጉራዊ ባህሪ ያለው ሲሆን በተለይም ከጅቡቲ ውስጣዊ ፖለቲካና ኢትዮጵያ ከጅቡቲ ጋር ካላት ዲፕሎማሲያዊ፣ ፖለቲካዊና ኢኮኖሚያዊ ግንኙነት ጋር ጥብቅ ቁርኝት ነው ያለው። ቻላቸው ታደሰ ዝርዝሩን አዘጋጅቶታል።
ኢትዮጵያ ደንበኛ ሆና ከቆየችበት ጅቡቲ ወደብ የባለቤትነት ድርሻ እንድትይዝ በመሰረተ ሀሳብ ደረጃ የተደረሰው ስምምነት ወደ ተግባር ከተተረጎመ በእርግጥም ለዘመናት ሁነኛ መፍትሄ ባጣው የአፋርና ኢሳ ጎሳ ግጭት ላይ ዘላቂ አንድምታ የሚያስከትል እንደሚሆን ጥርጥር የለውም። ጅቡቲ በኢትዮጵያ ሶማሌ ክልል ያላት ጥቅም ከኢሳ ጎሳ ጋር ብቻ የተያያዘ አይደለም። በሶማሌ ክልል ሽንሌ ዞን 300 ሺህ ኪዩቢክ ሜትር የሚገመት ንጹህ መጠጥ ውሃ ለ30 ዓመታት አልምታ በነፃ እንድትጠቀም ከተፈቀደላት ወዲህ ጥቅሟ ኢኮኖሚያዊ ጭምር ሆኗል። ጠቅላይ ሚኒስትር አብይ አህመድ በቅርቡ ወደ ጅቡቲ ሲሄዱ የሶማሌ ክልል ፕሬዝዳንትን አቶ አብዲ ኤሌን አስከትለው መጓዛቸውም ተገቢ የሚሆነው ለዚህ ነው።
ኢሳዎችና አፋሮች የሚቆጣጠሩት ይኸው አካባቢ የኢትዮ ጅቡቲ ባቡርና የወደፊት ነዳጅ መስመር መተላለፊያ ጭምር ነው። የሁለቱ ጎሳዎች ግጭትና በሽንሌ አካባቢ የሚከሰተው አለመረጋጋት ጅቡቲ ወደፊት በምትዘረጋው የውሃ ቧንቧ መስመር ላይ ስጋት ሊደቅን ይችላል። ባጭሩ አካባቢው ከኢትዮጵያና ጅቡቲ ብሔራዊ ደህንነት ጋር ግንኙነት ያለው ስለሆነ የክልሉ ሰላምና መረጋጋት የጅቡቲን ትኩረት በእጅጉ ይስበዋል። የሁለቱ ጎሳዎች ግጭትም በቀላሉ ድንበር ተሻጋሪ በመሆኑ የኢትዮጵያንም ሆነ የጅቡቲን ውስጣዊ የጎሳ ፖለቲካ የመለወጥም አቅም አለው። ከቅርብ ጊዜ ወዲህ የሽንሌ ዞን ኢሳዎች የአብዲ ኢሌን አስተዳደር የመልካም አስተዳደር ብልሹነት፣ ስር የሰደደ ሙስናና የዘመድ አዝመድ አሰራር አስፍኗል በማለት በአደባባይ ሲቃወሙት ሰንብተዋል። ከዚህ አንጻር የኢሳዎች ፖለቲካዊና ኢኮኖሚያዊ የበላይነት የገነነባት ጅቡቲ ከኢትዮጵያ ጋር ካሳየችው አዲስ መቀራረብና በሶማሌ ክልል ከሚታየው ተቃውሞ አንጻር አሁንም ሆነ ወደፊት ምን አይነት ታሳቢ አካሄዶች ይኖሯት ይሆን የሚል ጥያቄ ማንሳት ተገቢ ይሆናል። የኢትዮጵያ ሶማሌ ክልል ኢሳ ጎሳ ሽማግሌዎች ከአብዲ ኤሌ መንግስት ጋር ስምምነት በመፍጠር አብረው እንዲሰሩ መገፋፋት አንዱ የጅቡቲ ታሳቢ አካሄድ ሊሆን ይችላል። ጅቡቲ በቅርቡ ለኢትዮጵያ የወደብ ባለቤትነት ድርሻ ለመስጠት እንደምትስማማ ፍንጭ ከመስጠቷ አንጻር ስናየው ይህ ታሳቢ አማራጭ ለጅቡቲውያኑ መሪዎች አዋጭና ቀላል አማራጭ ተደርጎ ሊወሰድላቸው ይችላል። የአቶ አብዲ መንግስታዊ አመራር ኢሳዎች ያነሷቸውን ቅሬታዎች የማይፈታ ሆኖ ከቀጠለና የክልሉን ልዩ ፖሊስ በመጠቀም ሰላማዊ ተቃውሟቸውን በኃይል በመጨፍለቁ ከገፋበት ግን ጅቡቲ ሌሎች ሁለት ታሳቢ አማራጮችን ልትከተል እንደምትችልም ግምት መያዝ ይቻላል። በአንድ በኩል የኢትዮጵያ መንግስት የኦጋዴን ተወላጁን አቶ አብዲ ኤሌን በሌላ ጎሳ ከተቻለም ደግሞ በኢሳ ጎሳ ተወላጅ እንዲተካቸው በተዘዋዋሪ መጎትጎት አንዱ ታሳቢ አካሄዷ ልታደርገው ትችል ይሆናል። አቶ አብዲ በቅርቡ ባካሄዱት የክልሉ ካቢኔ ሹምሽር የኢሳ ጎሳ ተወላጅ የሆኑትን ምክትል ርዕሰ መስተዳደሩን አቶ አብዲ ከሪም ኢጋልን ከስልጣን ማሰናበታቸው ብዙ ጥያቄ አስነስቶባቸው እንደነበር የሚታወስ ነው። የጅቡቲ ኢሳ ልሂቃን አንዱ ፍላጎት ኢሳዎች በአብዲ ኤሌ ጠንካራ ክንድ ታፍነው ከተዳከሙ ለባላንጣዎቻቸው አፋሮች የልብ ልብ እንዳይሰጣቸው ነው። ባለፉት ጥቂት ዓመታት ወደ ኢሳዎች ያዘነበለው የሁለቱ ባላንጣ ጎሳዎች የኃይል ሚዛንም እንዳይዛባና የኢሳዎች ክልላዊና ቀጠናዊ ተጽዕኖ ፈጣሪነትም እንዳይሟሽሽ ስጋት አላቸው። ለዚህም ነው የአብዲ ኤሌን አካሄድ በቅርብ እንደሚከታተሉ የሚታመነው። የኢትዮጵያ መንግስትም ቢሆን ጅቡቲን ለማስደሰት ሲል የአብዲ ኤሌን መንግስት ኢሳዎችም ሆኑ ሌሎች ጎሳዎች የሚያነሷቸውን ቅሬታዎች በሙሉ በቶሎ እንዲፈታና ኢሳዎችንም በስልጣንና ሀብት ክፍፍል ፍትሐዊ ተጠቃሚ የሚያደርግ አሰራር እንዲዘረጋ ሊገፋፋ ይችላል። የክልሉ ስልጣን አሁን ካለበት የኦጋዴን ጎሳ የበላይነት ወደ ኢሳዎች የበላይነት እንዲዞር መስራቱን ግን የሚሞክረው አይመስልም። በእርግጥ የክልሉ ኢሳዎችም አሁን እያነሱት ያለው ተቃውሞ ስለ መልካም አስተዳደር ብልሽትና ሙስና እንጂ የጎሳ የፖለቲካ ስልጣን ጥያቄ እንደሌላቸው በውጭ ሀገራት የሚኖሩ የመብት ተሟጋቾቻቸውና የክልሉም አንዳንድ ነዋሪዎች ሲናገሩ ይሰማሉ። የሆነ ሆኖ ኢሳዎችን ለይቶ በስልጣን ተጠቃሚ ለማድረግ ቢሞከር ከሚያስከትለው የኃይል ሚዛን መፋለስ አንጻር አፋሮችን ከምንጊዜውም በበለጠ ክፉኛ ማስቆጣቱ አይቀርም። ጅቡቲ ይህን ታሳቢ አካሄድ ካልተከተለች ወይንም ሞክራ ውጤት ካላገኘችበት ደግሞ የኢሳ ተወላጅ የሆኑ ተጽዕኖ ፈጣሪ ባለሀብቶቿና አንዳንድ ፖለቲከኞቿ የኢትዮጵያ ኢሳዎች የአብዲ ኤሌን አስተዳደር በኃይል ጭምር እንዲታገሉት በተዘዋዋሪ በጦር መሳሪያ ጭምር ድጋፍ ሊያደርጉ ይችላሉ የሚለውን ሌላ ታሳቢ አማራጭም በመጠኑ ግምት ውስጥ ማስገባት ይቻል ይሆናል። አካባቢው ከፍተኛ የጦር መሳሪያ ዝውውር ያለበት በመሆኑ ከጅቡቲ ወደ ሶማሌ ክልል ህገወጥ ጦር መሳሪያ ማስገባትም ከባድ እንደማይሆን ይታወቃል። አሁን አዲስ መልክ እየያዘ ካለው የሁለቱ ሀገሮች ጥብቅ ትስስር አንጻር ግን እንዲህ አይነቱን ሉዓላዊነትን የሚዳፈርና ግጭትን የሚያፋፍም ድርጊት ለጅቡቲያውያኑ ፈጽሞ አይጠቅማቸውም። ቢያስቡትም እንኳ ከአማራጮቹ ሁሉ የመጨረሻው አማራጫቸው እንደሚሆን መገመት አያዳግትም። በእርግጥም እስካሁን ድረስ በኢሳዎች የሰሞኑ ተቃውሞ የጅቡቲያኑ እጅ ስለመኖሩ የሚያሳይ ሁነኛ ፍንጭ አልታየም። ወደፊት በኢትዮጵያና ጅቡቲ መካከል የሚጠበቀው ጥብቅ ትስስር የሚፈጥረው ምቹ ሁኔታ ይቅርና ላለፉት ጥቂት ዓመታት ባለው ነባራዊ ሁኔታም የኢትዮጵያ ኢሳዎችና አፋሮች ላይ በአንጻራዊ ኃይል ሚዛን ረገድ የበላይነት ይዘው የሚገኙት ኢሳዎች ናቸው። አፋሮች የራሳቸውን ክልል ሲያገኙ ኢሳዎች በሽንሌ ዞን ብቻ ተወስነው ቢቀሩም ባለፉት ዓመታት በተካሄዱት ግጭቶችና መስፋፋቶች ግን እንደ ገዳማይቱና ሚሌ ያሉ የቀድሞ የአፋር ግዛቶችን መቆጣጠር ችለዋል ኢሳዎች። ከጊዜ ወደ ጊዜም አፋሮች በኢትዮጵያ ብሔራዊ ደህንነት ውስጥ ያላቸው ሚና ቀንሷል ማለት ይቻላል። በአሁኑ ጊዜ በማዕከላዊ መንግስት በኩል ጎልቶ የሚታየው ሚና የሶማሌ ክልል ሚና እንጂ የአፋሮች ድምፅ እንኳ ቀዝቀዝ ብሏል። እንዲያውም በውጭ ሀገራት ያሉ የአፋር ጎሳ ተወላጆች የፌዴራሉ መንግስት በሁለቱ ጎሳዎች ግጭት ለኢሳዎች እንደወገነ በመግለጽ ቅሬታቸውን ሲገልጹ ይሰማሉ። ኢሳዎች ከጅቡቲ ድጋፍ እንደሚያገኙ የኢትዮጵያ አፋሮችም ጥርጣሬ አላቸው። ኢሳዎች በድንበር፣ በግጦሽ፣ መጠጥ ውሃና ግዛት ማስፋፋት ሳቢያ በሕዝባችን ላይ ከሚከፍቱት ጥቃቶች አንጻር ራሱን አፋር ሕዝብ እንዳይከላከል የኢትዮጵያ መንግስት በጅቡቲ ወደብ ፖለቲካ ምክንያት እንቅፋት ሆኖብናል ባይ ናቸው። በተለይ በውጭ ሀገራት ያሉ የአፋር ተወላጆች። በእርግጥም ኢህአዴግ መራሹ መንግስት ከጅቡቲ፣ ሶማሌላንድና ከዋናዋ ሶማሊያ ጋር በወደብና ጸጥታ መስኮች እየገባበት ካለው ውስብስብ ጂኦፖለቲካ አንጻር ከአፋሮች ይልቅ በይፋም ሆነ በስውር የኢሳዎችን ጥቅም ለማስቀደም መትጋቱ የሚጠበቅ ነው። ኢሳዎች ደግሞ ለአሁኑ ተቃውሟቸው በክልሉ መንግስት ላይ እንጂ በፌዴራሉ መንግስቱ ላይ አለመሆኑንም ደጋግመው እየገለጹ ነው። ምንም እንኳ የአብዲ ኢሌ ክልላዊ መንግስት በዘመድ አዝማድ ሙስና መረብ ሲተበተብ የፌዴራሉ መንግስት አበጀህ በሚል አኳኋን ዝም ብሎ እንደሚያየው፣ እንዲያውም የፌዴራሉ መንግስት ጸጥታ ተቋማት ጥበቃና ድጋፍ እንደሚያደርጉለት ቢታወቅም ኢሳዎች ግን ጣታቸውን በፌዴራሉ መንግስቱ ላይ አለመቀሰራቸው በከፊል ከአፋሮች ጋር ባላቸው ውጥረት የተሞላበት ግንኙነት ሳቢያ ፌዴራል መንግስቱን ማስቀየም ስለማይፈልጉ እንደሆነ ይታመናል። ከድንበር ባሻገር ያሉ የኤርትራም ሆነ የጅቡቲ አፋሮች ደግሞ ከመንግስታቱ ጋር በተቃዋሚነት ጎራ ተሰልፈው ስላሉ ኢህአዴግ መራሹ መንግስት ከጎረቤት ሀገራት ይመጣብኛል ብሎ የሚሰጋው የብሔራዊ ደህንነት አደጋ እምብዛም ስለሆነ የአፋሮችን ነገር በሁለተኛ ደረጃ እንደሚያየው የሚታወቅ ነው። እንግዲህ ቀደም ሲል በውሃ፣ በግጦሽ፣ ከብት ዝርፊያና በባህላዊ ተቃርኖዎች ተወስኖ የኖረው የኢሳና አፋር ግጭት በየጊዜው የተለያዩ ቀጠናዊ ክስተቶች ተጽዕኖ ሲፈጥሩበት የኖረ ግጭት ነው። በተለይ የጣሊያን ወረራ፣ የሶማሊያና ጅቡቲ ነጻ ሀገር መሆን፣ የታላቋ አፋርና ታላቋ ሶማሊያ የሚሉ ትርክቶች መፈጠር፣ የሶማሊያ መፈራረስ፣ የኤርትራ መገንጠል፣ ከ1983 ዓ.ም ወዲህ አፋሮችና ሶማሌዎች የራሳቸው ክልል ባለቤት መሆናቸው፣ የኢትዮ ኤርትራ ጦርነት፣ ኢትዮጵያ በጅቡቲ ወደብ ላይ ጥገኛ መሆኗ የሁለቱም ጎሳዎች ታሪካዊ ግጭትና የኃይል ሚዛን ላይ ጉልህ ለውጦችን ሲያስከትሉ ከኖሩት ክስተቶች መካከል ተጠቃሽ እንደሆኑ በአካባቢው የተደረጉ በርካታ ጥናቶች ያሳዩናል። መንግስት የአካባቢውን ጂኦፖለቲካዊና ኢኮኖሚያዊ አንድምታ ግምት ውስጥ በማስገባት ይመስላል በጥድፊያ የአፋርና ኢሳ ግጭት በእርቅ እንደተፈታ ባለፉት ጥቂት ዓመታት ሲናገር የነበረው። ግጭቱ ግን ከምዕተ ዓመት በላይ ከመቀጠሉም በላይ በየሀገሮቹና በጠቅላላው በቀጠናው ያለው ጂኦፖለቲካዊ ሁኔታ መቃየር ግጭቱን እያወሳሰበው ሲሄድ እንጂ ሲያቃልለው አልታየም። ኢትዮጵያ ከሶማሌላንዱ በርበራ ወደብ የባለቤትነት ድርሻ ከያዘች ወዲህ ከቀድሞዎቹ ጠቅላይ ሚኒስትሮች ከአቶ መለስ ዜናዊና ከአቶ ኃይለማርያም ደሳለኝ ስልጣን ዘመን በተሻለ በጅቡቲ ላይ አንጻራዊ የመደራደር አቅሟን አጎልብታለች ማለት ይቻላል በአሁኑ ሰዓት። እናም ጅቡቲ በኢትዮጵያ አየር መንገድና ቴሌኮሙኒኬሽን ዘርፎች የይዞታ ድርሻ እንዲኖራት የቀረበላት ሀሳብ በእጅጉ የሚያስጎመዥ መሆኑ እንደተጠበቀ ሆኖ የወደብ ድርሻ ለመስጠት መስማማቷ ግን በዋናነት ኢትዮጵያ ፊቷን ወደ በርበራ ወደብ ጠቅልላ እንዳታዞር ለማማለል እንደሆነ ሳይታለም የተፈታ ነው። በጅቡቲና ኢትዮጵያ የኢኮኖሚ፣ መሠረተ ልማት፣ ፖለቲካና ጸጥታ ትስስር እየጎለበተ ሲሄድ አፋሮች የመገለል ስሜታቸው እያደረ እንደሚጠነክርም መገመት አይከብድም። ላለፉት በርካታ 10 ዓመታት ንጉሠ ነገሥቱን ጨምሮ ሦስቱም የኢትዮጵያ መንግስታት በሁለቱ ጎሳዎች ግጭት ላይ በቀጥታ እጃቸውን ከማስገባት ይልቅ ግጭቱን ለሁለቱ ጎሳዎች የመተው የአስታራቂነት ሚና መያዝ እንዲሁም ቀጠናዊ ይዘቱ ገፍቶ ሲመጣ ደግሞ ተጻራሪ ብሔርተኝነታቸውን ውስጥ ለውስጥ እርስ በርሱ የማላተም አካሄድ ነው ሲከተሉ የኖሩት። ሆኖም በአፍሪካ ቀንድ ቀጠና ባለፉት ዓመታት በተካሄዱት ጂኦፖለቲካዊና ፖለቲካዊ ለውጦች ሳቢያ ኢህአዴግ መራሹ መንግስት አፋሮችን ገሸሽ እያደረገ ወደ ኢሳዎች የማዘንበል አዝማሚያ አሳይቷል በቅርብ ዓመታት። አሁን ከጅቡቲ ጋር የሚታየው መቀራረብ በበለጠ መልክ ከያዘ ደግሞ ኢሳዎች በአፋሮች ላይ ያላቸው የኃይል ሚዛን እየገነነ እንደሚሄድ ነው መጠበቅ የሚቻለው። ይህ ሁኔታ ወደፊት በአፋሮችና በፌዴራሉ መንግስት፣ በአፋሮችና በጅቡቲ መንግስት ብሎም በኢትዮጵያ አፋሮችና በኢትዮጵያ ኢሳዎች መካከል ያለውን መስተጋብር እንደምን ይቀይረው እንደሆነ ወደፊት የሚታይ ነው የሚሆነው። ለአሁኑ በእርግጠኝነት መናገር የሚቻለው ግን ወደብ አልባ የሆነችው ኢትዮጵያ ከምንጊዜው በበለጠ ከጅቡቲ ወደብ ተጠቃሚነቷ እየጎለበተ ሲሄድ ለኢሳዎች ቀን የወጣላቸው ያህል እንደሆነ ነው።
ዋዜማ ሬዲዮን የምታደምጡት። ዩናይትድ ስቴትስ እና ኤርትራ ግንኙነታቸውን ለማሻሻል የሚረዳ ውይይት ጀምረዋል። ለመሆኑ የአስመራና የዋሽንግተን አዲሱ ግንኙነት የማደስ ሙከራ ከተሳካ በክፍለ አህጉሩ ምን ለውጥ ይዞ ይመጣል? ሲጀመር ለ2 አስርት ዓመታት የዘለቀውን የሁለቱን ሀገሮች ልዩነት መፍታት የቱን ያህል ቀላል ነው? የአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪቃ ጉዳዮች ተጠባባቂ ምክትል ኃላፊ ዶናልድ ያማሞቶ ወደ አስመራ ተጉዘው ነበር። በኢትዮጵያና በኤርትራ መካከልም ሰላም እንዲወርድ አሜሪካ የማደራደር ሀሳብ እንዳላት እየተነገረ ነው። አርጋው አሸኔ ተከታትሎታል።
በ2010 የፈረንጆች አቆጣጠር በአስመራ የአሜሪካን አምባሳደር ወደ ዶሃ ኳታር የሚያቀናውን አውሮፕላን ተሳፍረው ወደ ሀገራቸው ሲያመሩ የአስመራና የዋሽንግተን ግንኙነት ሙሉ በሙሉ ስለመቋረጡ እየተነገረ ነበር። የኤርትራ ዲፕሎማቶች ከአስመራ ውጪ ለመውጣት 2 ሳምንት አስቀድመው ፈቃድ እንዲጠይቁ የሚያደርግ ሕግ ማውጣቷ ብሎም በአሜሪካ ኤምባሲ የሚሰሩ ኤርትራውያን ሰራተኞችን ከስር ከስር እየለቀመች ማሰሯ ለአምባሳደሩ መመለስ እንደ ምክንያት ተነግሮ ነበረ። 5 ዓመት አስቀድማ ደግሞ የአሜሪካ የልማት ተራድኦ ድርጅት ዩኤስአይዲን ጨምሮ በርካታ ዓለም አቀፍ ለጋሾችን ከሀገሯ አሰናብታ ነበር አስመራ። አስመራና ዋሽንግተን የተማረሩት በፈረንጆቹ አቆጣጠር በ1999 ዓመተ ምህረት ከ19 ዓመታት በፊት የኢትዮጵያና የኤርትራ ጦርነት መነጋገሪያ በነበረበት ወቅት ነው። በወቅቱ ጦርነቱ የፈጠረውን ቀውስ ለመፍታት የዩናይትድ ስቴትስ የአፍሪካ ጉዳይ ምክትል ኃላፊ የነበሩት ሱዛን ራይስ ፕሬዝዳንት ኢሳያስ አፈወርቂንና መለስ ዜናዊን አግኝተው ያነጋግራሉ። በጦርነቱ የማሸነፍ ልበሙሉነት የነበራቸው ፕሬዝዳንት ኢሳያስ የሚቀርቡ አማራጮች ሁሉን ማጣጣልና ምን ማድረግ እንዳለብኝ አትንገሩኝ አይነት አቋም ነበራቸው። በአንጻሩ ይፈልጉ የነበረው በወቅቱ ለዘብተኛ አቋም በነበራቸው መለስ ዜናዊ ላይ አሜሪካ ጫና እንድታደርግ ማግባባት ነበር። ሱዛን ራይስ ፕሬዝዳንት ኢሳያስን እንዴት ወደ ጦርነት ትገባላችሁ? በዚህ በሰለጠነ ዘመን እንዴት ኤርትራ ከኢትዮጵያ ጋር ትዋጋለች? ሲሉ መረር አድርገው ተናገሩ። የንግግሩ ትርጉም ፕሬዝዳንት ኢሳያስ አፈወርቂ ጆሮ ሲደርስ ኤርትራ ወራሪ ናት የሚልና የአለቅነት ስሜት የሚታይበት እንደነበረና ይህም እንደተሰማቸው በወቅቱ በቦታው የነበሩ ይናገራሉ። ፕሬዝዳንት ኢሳያስ መራር ኃይለ ቃል ተናግረው የልዕለ ኃያሏን ሀገር ሹመኛ ሱዛን ራይስን ተዳፈሩ። ከዚያን ዕለት ጀምሮ ሱዛን ራይስ ኢሳያስ አፈወርቂን እንደ ግል ባላንጣ መውሰድ እንደጀመሩ በቅርብ የሚያውቋቸው ይናገራሉ። ለዚህ ዘገባ ያነጋገርናቸው ሁለት የቀድሞ የአሜሪካ ዲፕሎማቶችም ይህን አረጋግጠውልናል። ሱዛን ራይስ በፕሬዝዳንት ባራክ ኦባማ አስተዳደር ወቅትም የፕሬዝዳንቱ የጸጥታ አማካሪ እንዲሁም የመንግስታቱ ድርጅት ተወካይም ሆኑ። በቁልፍ የአፍሪካ ጉዳዮች ላይም ፈላጭ ቆራጭነታቸው በረታ። ከኢትዮጵያ ጋርም ያላቸው ወዳጅነትም ፕሬዝዳንት ኢሳያስን ለማስቀናት እስኪመስል ድረስ የቤተሰብ ሆነ። በ2009 የፈረንጆች ዓመት አቆጣጠር የጸጥታው ምክር ቤት ኤርትራን በሶማሊያ የአልሸባብ ሸማቂዎችን ረድታለች በሚል ማዕቀብ አከናነባት። የዚህ መሐንዲስ ሱዛን ራይስ ነበሩ። በ2012 ማዕቀቡን ለመጣል የሚያበቃ ማስረጃ አልተገኘም እየተባለ ማዕቀቡ ቀጠለ። ይብስ ብሎ በ2016 አሜሪካ የተናጠል የኢኮኖሚ ማዕቀብ በኤርትራ ላይ ጣለች። ኤርትራ በጦርነት ተሸንፋ የደረሰባትን የዲፕሎማሲ ኪሳራ በፍርድ ቤት ተካሰች። ዓለም አቀፉ ፍርድ ቤት አወዛጋቢዋን የባድመን ከተማ ለኤርትራ ትገባለች አለ። ኢትዮጵያ መጀመሪያ ውሳኔውን አልቀበልም፣ በኋላ ደግሞ ከውሳኔው መፈጸም በፊት እንደራደር አለች። ኤርትራ ደግሞ ድርድር የማይሞከር ነው፣ መሬቴን መልሱ ስትል ዛተች። ኤርትራ በፍርድ ቤት የተወሰነላትን እንድታገኝ አንድም የምዕራቡ ዓለም ሀገር ሊረዳትም ሆነ ዞር ብሎ ሊያያት አልፈቀደም። በተለይ ደግሞ አሜሪካ። የኢትዮ ኤርትራ ጦርነትን ተከትሎ የመስከረም አንዱ የሽብር ጥቃት ተከተለ። አሜሪካ የዓለም አቀፍ የጸረ ሽብር ዘመቻ ጀመረች። ኢትዮጵያንም አጋር አድርጋ ወደ ሶማሊያ ዘመተች። ኢትዮጵያ የሶማሊያውን እስላማዊ ፍርድ ቤቶች የተባለውን ቡድን ከሞቃዲሾ አባረረች። ይህ ስኬት ኢትዮጵያን የአሜሪካ የቅርብ አጋር ወዳጅም አደረጋት። ከኤርትራ ጋር ደግሞ የበለጠ አራራቃት አሜሪካንን። አሜሪካ ከአስመራ ጋር ያላትን ግንኙነት እንዳታሻሽል ተደጋጋሚ የማግባባት ስራ ቢሰራም አልሰመረም። ይህ ግፊት ግን አልቆመም ነበረ። ከሰሞኑም የውጭ ጉዳይ መስሪያ ቤቱ የአፍሪካ ጉዳዮች ተጠባባቂ ምክትል ኃላፊ የሆኑት አምባሳደር ዶናልድ ያማሞቶ ጉዞ አድርገው ነበር ወደ አስመራ። ይህም ከነዚህ ግንኙነትን ከማሻሻል ሙከራዎች ውስጥ አንዱ ነው። 3 ቀናትን በአስመራ የቆዩት ያማሞቶ ከፕሬዚዳንት ኢሳያስ ጋርና ከኤርትራ ሌሎች ባለስልጣናት ጋር ተመካክረዋል። የንግግሩን አጠቃላይ መንፈስ ገንቢ እንደነበረም ተነግሯል። በኤርትራ በኩልም ግንኙነትን የማደስ ፍላጎት ታይቷል። ይሁንና ይህ ውይይት ዝርዝር ጉዳዮች ያልተነሱበት፣ ለቀጣይ ንግግርም በር ለመክፈት ያለመ ብቻና በተመረጡ ጉዳዮች ላይ ያተኮረ እንደነበረ ተነግሯል። በቅርቡም አምባሳደር መመደብ ከዚያም በተመረጡ ጉዳዮች ላይ ውይይቶች ይኖራል ተብሎ ይጠበቃል። የኤርትራ ቀዳሚ ጥያቄ በተባበሩት መንግስታት ድርጅት የተጣለባት ማዕቀብ በአፋጣኝ እንዲነሳላት ማድረግ ነው። ይህንን ለማድረግ ደግሞ ኤርትራ ቢያንስ የመንግስታቱ ድርጅት መርማሪ ቡድን ወደ ሀገሯ ዘልቆ ወንጀላ የሚቀርብባትን የሰብአዊ መብት ጥሰትን ጉዳይ እንዲመረምር መፍቀድ ይኖርባታል። ይህ ግን የሚሞከር አይመስልም።
መርማሪ ቡድኑ ወደ አስመራ እንዲገባ መፍቀድ ለፕሬዝዳንት ኢሳያስ ማምሻ ዕድሜያቸውን በዓለም አቀፉ ፍርድ ቤት አሊያም በሽሽት እንዲያሳልፉ የሚያደርግ መዘዝ ይዞ ሊመጣ ይችላል። ዴሞክራሲያዊ ምርጫ ማድረግን፣ ነጻ ፕሬስ መፍቀድን፣ ተቃዋሚዎችን ማሳተፍንና የመሳሰሉ ጉዳዮችም ውለው አድረው እንዲተገበሩ መጠየቁ አይቀሬ ነው። ፕሬዝዳንት ኢሳያስ ግን ለዚህ ሁሉ ዝግጁ አይደሉም። ከኢትዮጵያ ጋርም ሰላም ማውረድ የሚቻልበት ጉዳይ ላይ ፕሬዝዳንት ኢሳያስ መሬታችንን ይልቀቁ፣ ከዚያ በኋላ እናየዋለን ከሚል ውጪ በርዕሱ መነሳት ጭምር ደስተኛ እንዳልነበሩ በውይይቱ ላይ የተሳተፉ ሰዎች ይናገራሉ። በአሜሪካ በኩል የጅቡቲ ወደብ ላይ የበርካታ ሀገሮች ወታደራዊ ሰፈሮች ማቋቋማቸው፣ በተለይም ቻይና ግዙፍ የጦር ሰፈር መመስረቷ ለአሜሪካ በበጎ የሚታይ አልሆነም። ስለዚህም አሰብን አሊያም ምጽዋን እንደ ሁለተኛ የጦር ሰፈር የመያዝ ሐሳብ በፔንታጎን ኮሪደሮች እየተሰማ ያለ ሹክሹክታ ነው። አሜሪካ ይህንን ስታደርግ በኢትዮጵያና በኤርትራ መካከል ያለውን ልዩነት በመፍታት፣ ጨርሶ መፍታት ባይቻል እንኳን ሀገሮቹ የማይደራረሱበትን ድባብ በመፍጠር እንደሚሆን ይገመታል። በዚህ ኢትዮጵያ አንድ ቅድመ ሁኔታ ይኖራታል። በአስመራ ያሉ ተቃዋሚዎችን ኤርትራ ታስወጣልኝ የሚል። ያማማቶ ከአስመራ ቀጥሎ ወደ ጅቡቲ ከዚያም ወደ አዲስ አበባ ነው ያቀኑት። በአዲስ አበባ ቆይታቸው ጠቅላይ ሚኒስትር አብይ አህመድ ቃል የገቡትን የፖለቲካ ማሻሻያ እንዲተገብሩና አሜሪካ ሁለገብ ድጋፍ እንደምታደርግ ተናግረዋል። የደቡብ ሱዳንና የሶማሊያ ጉዳዮችም ተነስተዋል። የጋራ የጸረ ሽብር ትብብር ጉዳይም ውይይት ተደርጎበታል። ከተቃዋሚ መሪዎችና ታስረው ከተፈቱ ጋዜጠኞች ጋርም በተደረገ ምክክር በቀጣይ በሀገሪቱ የዴሞክራሲ ምህዳሩን በማስፋትና መወሰድ በሚኖርባቸው እርምጃዎች ዙሪያ የሐሳብ ልውውጥ መደረጉን በጉዳዩ ላይ የተካፈሉ ምንጮች ነግረውናል።
ለዛሬ ያዘጋጀነው የዋዜማ መጽሔት መሰናዶ የሰማችሁትን ይመስል ነበር። በድረገጻችን፣ በማህበራዊ ድረገጾች እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮን ዘውትር ስለምታደምጡ ከልብ አድርገን እናመሰግናለን። ወቅታዊና አዳዲስ ሀገራዊ መረጃዎችን በድረገጻችን www.wazemaradio.com ላይ ታገኛላችሁ። ከዋና አዘጋጁ አርጋው አሸኔ ጋር ቻላቸው ታደሰና ሀኒ ሰለሞን አብረናችሁ ቆይተናል። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ከዋዜማ ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት ይሁንላችሁ።